ጤና ይስጥልን፣ የከበረ ሰላምታችን በያላችሁበት ድረስ። የተወደዳችሁ የቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ በመላው ዓለም ሆናችሁ ይህን የስፖርት ዜና ለምትከታተሉ ውድ አድማጮቻችን ሰላም፣ ፍቅር፣ ጤናም እንዲሁ አብዝተን ተመኘን። ከቃል ስፖርት የዜናው ቻናላችን ደግሞ ለዚህ ሰዓት ያዘጋጀንላችሁን ስፖርታዊ መረጃዎች ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን የምናቀርብላችሁ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ከቆያችሁ የምትደግፏቸውን ክለቦች፣ የምታደንቋቸውን ተጫዋቾች ዕለታዊ መረጃ እንደወረደ ታገኛላችሁ። Like፣ subscribe፣ share እያደረጋችሁን መልካም ቆይታ። በቆይታችን አፍሪካዊ ጉዳይ እናነሳላችኋለን። ከዚህኛው አፍሪካዊ ጉዳያችን ደግሞ ወጣ ስንል የሲቲ 115 ክሶች ዛሬ በይፋ መታየት መጀመራቸውን አስመልክተን አንድ ጥንቅር ይዘንላችኋል። ከዛ በኋላ ደግሞ በአውሮፓ ውስጥ የሚጠበቁ ትልልቅ ዝውውሮች አሉ። በተለይም እንደ ቪክተር ጊዮሬስኪ ያለ ተጫዋች ምላሽ ሰጥቷል። በዝውውር ጉዳይ ላይ እናነሳዋለን። ከእንግሊዝ ፕሪሚየር ሊግ ጋር በተያያዘ መቼስ የአራተኛ ሳምንት የእንግሊዝ ፕሪሚየር ሊግ ብዙ ተአምር ነው ያሳየን። የፕሪሚየር ሊግ አራተኛ ሳምንትን የተመለከቱ ተጨማሪ መረጃዎችን ይዘንላችኋል። ቼልሲ ቤትም እንሄዳለን። መልካም የሚባል ዜና አለ በቼልሲ ቤት። ከኤሲ ሚላን ጋር የአውሮፓ ሻምፒዮንስ ሊግ ጨዋታ ያለበት ሊቨርፑልን በተመለከተ በተለይም የኤሲ ሚላኑ አልቫሮ ሞራታ ምላሽ ሰጥቷል። በጨዋታው ዙሪያ ሊቨርፑል ቤት ምን አዲስ ነገር አለ? አዳዲስ የሚጠበቁ ነገሮች አሉ። በሊቨርፑል መረጃችን እንዳስሳለን። ዩናይትድ ድርድር ላይ ነው ኮንትራት በማራዘም ጉዳይ ላይ። ከጉዳት ጋርም በተያያዘ update የሆኑ መረጃዎች አሉ። የአርሰናል የማሸነፊያ ግብ አነጋጋሪነቷ ቀጥሏል። የጋብርኤል ማጋሌሽ ግብ፣ በርካቶች ስለዚች ግብ እያነሱ ነው። ፖል ሜርሰን፣ ሪዮ ፈርዲናንድ በጉዳዩ ላይ ያሉት ነገር አለ፣ እናጋራችኋለን። ቡካዮ ሳካን ጉዳት እንዲሁም ሚኬል ሜሪኖንም የተመለከተ አዳዲስ መረጃዎችን ይዘናል። እስከ ፕሮግራማችን ፍጻሜ ከቆያችሁ እነኝና ሌሎች ትልልቅ የሚባሉ ክለቦችን የተመለከቱ መረጃዎችንም በዚህኛው የስፖርት ክፍለ ጊዜ እንደዚሁ አጠናክረን ይዘንላችሁ መጥተናል። ያልተደገሙ አዳዲስ መረጃዎች እንደወረዱ ከቃል ስፖርት ዩቲዩብ ቻናል ብቻ። መልካም ቆይታ። Like ማድረግ እንዳይረሳ፣ በድጋሚ አበረታቱን። ሀሳብ አስተያየታችሁን እያጋራችሁን አንድ ሀገር ነክ በሆነ ጉዳይ እንጀምር። በእርግጥ ጉዳዩ አፍሪካዊ ነው፣ ግን በመዲናችን አዲስ አበባ ነው የሚደረገው። የአፍሪካም እግር ኳስ ኮንፌዴሬሽን ካፍ መደበኛ ጠቅላላ ጉባኤውን በኢትዮጵያ ርዕሰ መዲና አዲስ አበባ እንደሚያካሂደው ወስኗል። ጉባኤው ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ላይ ለማድረግ ታስቦ የነበረ ቢሆንም በቅርቡ በተከሰተው የዝንጀሮ ፈንጣጣ ወረርሽኝ ምክንያት ወደ አዲስ አበባ መቀየሩን የካፍ ፕሬዚዳንት ፓትሪስ ሞትሴፔ አረጋግጠዋል። የኢትዮጵያ መንግስት ጉባኤው አዲስ አበባ ላይ እንዲካሄድ ጥያቄ አቅርቦ በካፍ ተቀባይነት ማግኘቱን የኢትዮጵያ እግር ኳስ ፌዴሬሽን አሳውቋል። በዚህ መሰረት የካፍ ጠቅላላ ጉባኤ በቀጣይ ጥቅምት ወር በመዲናችን አዲስ አበባ የሚካሄድ ይሆናል። ካፍ ዛሬ በሰጠውም የቅድመ ጠቅላላ ጉባኤ ጋዜጣዊ መግለጫ የ2024 ቻን አፍሪካ ዋንጫ በሚቀጥለው የካቲት ወር በናይሮቢ፣ ካምፓላ እና ዳሬ ሰላም እንደሚካሄድም አሳውቋል። የ2024 ቻን አፍሪካ ዋንጫ ማጣሪያም በጥቅምትና ታህሳስ ወር ውስጥም እንደሚካሄዱ ተዘግቧል። ኬንያ የ2027 የአፍሪካ ዋንጫን ከዩጋንዳና ታንዛኒያ ጋር በጥምረት እንድታዘጋጅ መወሰኑም የሚታወቅ ነው። በአጠቃላይ የአፍሪካ እግር ኳስ ፌዴሬሽን ካፍ መደበኛ ጠቅላላ ጉባኤውን ግን በቀጣይ ወር በመዲናችን አዲስ አበባ የሚያደርግ ይሆናል። ከባህር ማዶ እንስቷን እናስቀድም። አይታና ቦንማቲ ትባላለች። የባርሴሎና ተጫዋች ናት። ሰሞኑን በዚህ ተጫዋች ጉዳይ አንድ መረጃን ጠቁመናችሁ ነበር። ዛሬ ታዲያ እውን ሆኗል። ያለፈው ዓመት የሴቶች የባላንዶር አሸናፊዋ ስፔናዊ የባርሴሎና የመሃል ሜዳ ተጫዋች አይታና ቦንማቲ በክለቡ እስከ 2028 የሚያቆያትን ውል በዛሬው ዕለት ፈርማለች። የ26 ዓመቷም የዓለም ሻምፒዮና አይታና ቦንማቲ በአዲሱ ውል መሰረት በዓለም የሴቶች እግር ኳስ ታሪክ ከፍተኛ ተከፋይ መሆኗም ተረጋግጧል። ተጫዋቿ በባርሴሎና ባለፈው ውድድር ዓመት የሀገር ውስጥ ሶስት ዋንጫዎችን ጨምሮ የሴቶች ሻምፒዮንስ ሊግ ዋንጫን ማሳካት ወሳኝ ሚና ነበራት። አይታና ቦንማቲ ባለፈው ዓመት ስኬታማ የውድድር ዘመን ማሳለፏን ተከትሎ በዚህ ዓመትም ለተከታታይ ሁለተኛ ጊዜ የባላንዶር አሸናፊ ትሆናለች ተብሎ ቅድመ ግምት የተሰጣት ተጫዋች ናት። በጣም አስደናቂ የምትባል የባርሴሎና ኮከብ ናት። በርካታ ክለቦች ፈልገዋት ነበረም፣ ግን ባርሴሎና አቆይተዋታል ተጫዋቿን ማለት ነው። ውድ ቤተሰቦቻችን፣ የእንግሊዝ ፕሪሚየር ሊግ አራተኛ ሳምንትን ተመለከትን። ብዙ አነጋጋሪ ነገሮች ነበሩት። ግን በየሳምንቱ ሁስኮርድ እና እንዲሁም ታዋቂው የቀድሞ እግር ኳስ ተጫዋች አለን ሺረር የሳምንቱን ምርጥ 11 ይፋ እንደሚያደርጉ ይታወቃል። ታዲያ የዛሬ የስፖርት ክፍለ ጊዜያችን የሁስኮርድን እናደርሳችሁና በቀጣይ ስፖርት መረጃችን ደግሞ የአለን ሺረርን እናጋራችኋለን። በዚህ መሰረት ግብ ጠባቂ ሙርሲን መርጠውታል። ከተከላካይ ስፍራ ላይ ከማንቸስተር ዩናይትድ ማቲያስ ዴላይት ተመረጠ።
ከኢፕስዊች ኦሼን መርጠዋል። ሌላኛውን ጋብርኤል ማጋሌሽን በሶስት ተከላካይ ሁስኮርድ ሲመርጥ የመሀል ሜዳ ክፍሉን በአምስት ተጫዋቾች ነው ያዋቀረው። አማድ ዲያሎ ከዩናይትድ፣ ማክኒን ከኤቨርተን፣ ንዲዲ ከሌስተር ሲቲ፣ ጋብርኤል ማርቲኔሊ ከአርሰናል እና ሃርቬ ባርነስ ከኒውካስል። የፊት መስመሩን ደግሞ ለኤርሊንግ ብሮት ሃላንድ እና ለኦሌ ዋትኪንስ ሰጥቷል። ይህ የሁስኮርድ የሳምንቱ ምርጥ 11ዶች ናቸው። የእናንተ እዚህ ውስጥ ጎደለ የምትሉት በሳምንቱ ምርጥ ሆኖ የጎደለ ካለ ግን በሀሳብ መስጫ ሳጥናችን ላይ ልታሰፍሩልን ትችላላችሁ። በዛው አንድ የፕሪሚየር ሊግ መረጃ ለመጨመር ያክል እስካሁን በፕሪሚየር ሊጉ ሽንፈት ያልገጠማቸው ቡድኖች አምስት ብቻ ሆነው ቀርተዋል። አርሰናል፣ ብራይተን፣ ማንቸስተር ሲቲ፣ ኒውካስል ዩናይትድ እና ኖቲንግሃም ፎረስት ያቻ ውጤት እንጂ ዝቅተኛው እስካሁን ምንም ሽንፈት አላስተናገዱም። በአጠቃላይ እንደ ክለብ ደግሞ ማንቸስተር ሲቲ ምንም አይነት ሽንፈት ያላስተናገደው ቡድን ነው። ሲቲን ካነሳን በፕሪሚየር ሊጉም እስካሁን ከፍተኛ ግብ ያለው ቡድን ማንቸስተር ሲቲ ነው። ከሲቲ ቀጥሎ ራሱ በግብ ብንጠቅስ ኤርሊንግ ብሮት ሃላንድን ነው የምናገኘው። ሲቲ 11 ግብ እንደ ቡድን አለው። ኤርሊንግ ሃላንድ በግሉ 9 ግቦች አሉት። ከዛ ቀጥሎ ቼልሲ 8፣ ሊቨርፑል፣ አስቶን ቪላ 7፣ አርሰናል፣ ኒውካስል፣ ብራይተን እና ብሬንትፎርድ እንዲሁም ስፐርስ እያንዳንዳቸው ስድስት ስድስት ግቦች አሏቸው። ግን የሃላንድ እና የሲቲ የዘንድሮ የግብ ማግባት ንጻሬ በራሱ በጣም የሚገርም ነው። የሲቲም 115 ክሶች ዛሬ መታየት ጀምረዋል። በርካታ ክለቦች ሲቲ ላይ የሚፈልጉት ዋነኛ ነገሮች በተለይም አንድ ሲቲ ወደ ታችኛው እንዲወርድ ይፈልጋሉ፣ ግን በቂ ነው ብለው አያምኑም። ሌላኛው ጥቆማ ደግሞ በተለይም የነጥብ ቅነሳው በየዓመቱ ሲቲ ላይ ቢደረግ more የተሻለ ነው ብለው በርካቶች ሀሳብ ያነሳሉ። ምክንያቱም በየዓመቱ ነጥቡ የሚቀነስበት ከሆነ ለተከታታይ ዓመታት ሲቲን ከዋንጫ ያርቀዋል። ሲቲ የሚያደርጋቸው ጨዋታዎች ውጤት ይዞ የሚወጣው ቢያንስ ቢያንስ ለአውሮፓ ሻምፒዮንስ ሊግ ለመብቃት ካልሆነ በስተቀር ለዋንጫ እንዳይበቃ ያደርገዋልና አንደኛው በየዓመቱ ነጥብ መቀነስ፣ የመጀመሪያው ደግሞ እንደ ሀሳብ ያቀረቡት ሀሳብ ከሊጉ እንዲወርድ ማድረግ ነው። ግን ሲቲ ተመልሶ ይመጣል የሚል ስጋት አላቸው። ስለሆነም ከሚወርድ በየዓመቱ ነጥብ ቢቀነስበት፣ ሌላ አማራጭ ደግሞ ሲቲን ከነጭራሹ ከሊጉ ማሰናበት፣ ወደ ዳግም ወደ ፕሪሚየር ሊግ እንዳይመለስ ወይም መሰረዝ ከሊጉ ላይ የሚሉ አሉ። ግን ይሄኛው ትንሽ ከበድ ይላል። ለማንኛውም በጉዳዩ ላይ የግል ምልከታችሁን አጋሩን። በፕሪሚየር ሊግ መረጃችን ጉዳዩን በስፋት የምንመለከት ይሆናል። ውድ ቤተሰቦቻችን ሌሎች አጫጭር መረጃዎችን እናንሳና ወደ ፕሪሚየር ሊግ መረጃ እንሻገራለን። ጆሹዋ ኪሚችን በተመለከተ በባየር ሙኒክ የመጨረሻ ዓመቱ ላይ ይገኛል። ታዲያ አሁን ላይ ባርሴሎናዎች ተጫዋቹን የግላቸው ለማድረግ በሚቀጥለው የውድድር ዓመት ፍላጎት አላቸው። በተለይም በነፃ ወኪል ማስፈረም ይፈልጋሉ። እንደ ሞንዶ ዲፖርቲቮ ዘገባም ከሆነ ተጫዋቹ ኮንትራቱን በባየር ሙኒክ እንዳያራዝም ጥረት ያደርጋሉ፣ ያነጋግሩታልም ተብሎ ይጠበቃል። ሞንዶ ዲፖርቲቮ ነው መረጃውን ይዞት የወጣው። ኢንተር ሚላኖችም ወደ ጆናታን ዴቪድ ዝውውር ተመልሰዋል የተባለው። ኢንተር ሚላኖች በተለይም በዓመቱ መጨረሻ ኮንትራቱ ነፃ የሚሆነው ወይም ኮንትራቱን በሊል የሚጨርሰውን ጆናታን ዴቪድን ከሌሎች ክለቦች ቀድሞ ለማስፈረም ወኪሉን ለማነጋገር እቅድ ይዟል ተብሏል። በተለይም ከቅርብ ጊዜያት ወዲህ የዝውውር መስኮቶች ሳይከፈቱም ተጫዋቾችና ወኪሎችን ቀድሞ ስለ ሁኔታዎች ማናገር ለክለቦች እንደ አዲስ ስትራቴጂ ያመጡት ነው። በተለይም በዝውውር ሰዓት ላይ የሳውዲን ፕሮ ሊግ ፕሮጀክት መፍራትና ሌሎች ረብጣ ብሮችን ወጪ የሚያደርጉ ክለቦችን ቀድሞ ነገሮችን ለመጨረስ እንደ አንድ አማራጭ እየተወሰደ ነው። ዴኮ ስለ ቪክተር ሮኬ ሀሳቡን አጋርቷል። በተለይም ቪክተር ሮኬ ለሪያል ቤቲስ ተሰጥቶ በዚህ ሳምንት ሪያል ቤቲስ 2-0 ሲያሸንፍ ግብ እንዳስቆጠረ እናውቃለን። ዴኮም ጥሩ የውሰት ዝውውር ነው ብሏል። በተለይም ተጫዋቹ ደቂቃ ያስፈልገዋል። 6 ወራት በጣም ከባድ ነበሩ በባርሴሎና፣ ለሱ ወጣት ተጫዋች ነው፣ ጊዜ ያስፈልገዋል። ለሪያል ቤቲስም ለሱም ጥሩ አጋጣሚ ነው። ስለሆነም ተጫዋቹ በደንብ ራሱን አሻሽሎን ልናገኝበት የምንችል አጋጣሚ ነው ብሏል። ከጆናታን ታ ኮንትራት ጋር በተያያዘ እንደሚታወቀው በሚቀጥለው ክረምት 2025 ላይ ነፃ እንደሚሆን ይታወቃል። ተጫዋች የባየር ሙኒኩ ዳይሬክተር ኤብሪል በተጫዋቹ ጉዳይ ላይ ሀሳባቸውን አጋርተዋል። ከተጫዋቹ ጋር ምንም አይነት ውል የለንም ብሏል። በተለይም በአመቱ መጨረሻ ከኮንትራት ነፃ ሲሆን እናስፈርምሃለን የሚል ምንም አይነት ስምምነት በመካከላችን የለም። ተጫዋቹ የጀርመን ብሔራዊ ቡድንና የባየር ሌቨርኩሰን ተጫዋች ነው። ምርጥ ተጫዋች መሆኑን አንክድም። ስለሆነም እኛ አሁን ላይ እንደ ኪሚች እና ኡፓሜካኖ አይነት ተጫዋቾች ስላሉን እነሱ ላይ ነው ትኩረት የምናደርገው ብለዋል። እንደውም በዚህ ጉዳይ ላይም ተጠይቀው አንደኛ በተለይም ጆናታን ታን ለማስፈረም ብላችሁ ነው ማቲያስ ዴላይትን ለዩናይትድ አሳልፋችሁ የሰጣችሁ ተብሎ ነበረ። ግን እሳቸው ማቲያስ ዴላይት በባየር ሙኒክ እንዲቆይ ደጋፊዎች እንደፈለጉ አውቃለሁኝ። ያ ጥሩ ነው ለተጫዋቹ ያላቸውን ፍቅርና ክብር የገለጹበት መንገድ። ነገር ግን እኛ አሁንም በኡፔሜካኖና በኪሚች ደስተኛ ስለሆንን እና በትልቅ ደረጃ መጫወት ስለሚችሉ ነው ተጫዋቹን የለቀቅነው። በዛ ላይ ደግሞ ከዩናይትድ የምንፈልገው ያህል ገንዘብ ስለቀረበልን ነው የለቀቅነው ሲሉ ተደምጠዋል። ቪክተር ጊዮሬስ የአውሮፓ በጣም አነጋጋሪው ተጫዋች ነው። 11 ግብ አለው። በጣም አስገራሚ ነገር ከአምስት በላይ assist አለው። በአጠቃላይ ይህ ተጫዋች ለሀገረ ስዊድንና እንደዚሁም ለክለቡ ስፖርቲንግ በዚህ የውድድር ዓመት ከፍተኛ የግብ አስተዋጽኦ ያደረገ ነው። በአውሮፓ ምርጥ 10 ሊጎች ውስጥም ቀዳሚ ተጫዋች ነው። ከኤርሊንግ ብሮት ሃላንድን በላይ ግቦችን አስቆጥሯል። ይህ ተጫዋች ቪክተር ዮኬሬስ በተለይም በስፖርቲንግ ሊዝበን ከፍተኛ የሆነ የውል ማፍረሻ እንዳለኝ አውቃለሁኝ። በስፖርቲንግ ሊዝበን ደስተኛ ነኝ። በዚህ ክለብ ረጅም ዓመታትም ብጫወት ብዙም አይከፋኝም ብሏል። በተለይም ክለቦች እኔን ለማስፈረም ትልቅ የሚባል የዝውውር ሂሳብ መክፈል እንዳለባቸው አውቃለሁኝና በዚህ ምክንያት እኔን ባያስፈርሙኝ ክለቦች እንኳን በስፖርቲንግ ለመቆየት ፈቃደኛ ነኝ ብሏል። በክለቡ ደስተኛ ነኝ፣ ከዚህ ክለብ ጋርም ትልልቅ ነገሮችን ለማድረግ ዝግጁ ነኝ ብሏል ቪክተር ጊዮሬስ። ኦስሜንን ግን ይህ ነገር እንደጎዳው እናስታውሳለን። ቪክተር ኦስሜን ወደሚፈልጋቸው ክለቦች እንዳይሄድ ያደረገው የውል ማፍረሻው አንደኛው እንደነበረ እናስታውሳለንና ቪክተር ጊዮሬስ ግን በውል ማፍረሻ ከፍተኛ መሆንና ወደ ሌሎች ክለቦች በዚህ ምክንያት የማልዘዋወር እንኳን ቢሆን በስፖርቲንግ ሊዝበን ረጅም ጊዜ በቆይ ችግር የለውም ብሏል። ፌርላንድ ሜንዲ በዛሬው ዕለት አዲስ ኮንትራት ከሪያል ማድሪድ ጋር ለመፈረም ከስምምነት ደርሷል። የ3 ዓመት ኮንትራት ነበር የቀረበለት። እስከ 2027 የሚያቆየውን ኮንትራት ለመፈረም በቃል ደረጃም ከስምምነት ደርሷል። August ወር ላይ ነው ከስምምነት የደረሱት ብሏል። እንደውም ማርካ በፊት ገጹ ላይ። ስለሆነም ሜንዲ በሚቀጥሉት ጥቂት ቀናት ውስጥ ፊርማውን በሪያል ማድሪድ ቤት ያኖራል። ሉኒን ፈርሞ ነበረ አሁን በቅርቡ ግብ ጠባቂው። ከሱ ቀጥሎ ደግሞ ሜንዲ በዚህ ሳምንት ሁለተኛው ፈራሚ ይሆናል ወይም ደግሞ ኮንትራቱን ያደሰ ተጫዋች ይሆናል በሪያል ማድሪድ። ዳኒ ካርቫሃል ስለ ቪኒሺየስ ጁኒየር ደስታ አገላለጽ ሀሳቡን አጋርቷል። በእርግጠኝነት እረዳዋለሁ ብሏል። ይህን ያደረገበት መንገድ በተለይም በስቴዲየም ውስጥ የነበሩ በጣም አጸያፊ ነገሮችን እየሰማን ነበረ። ለዛም ነው ድምፃቸውን እንዳያሰሙ ዝም እንዲሉ በምልክት ያሳያቸው ብሏልና ዳኒ ካርቫሃል እንደሚታወቀው የስፔን ብሔራዊ ቡድንም የወቅቱ የሪያል ማድሪድም አምበል ወይም ካፒቴን እንደሆነ ይታወቃልና እንደ ሁለቱም እንደ ብሔራዊ ቡድንም እንደ ቡድን ካፒቴንነቴ ለዘረኝነት ቦታ የለኝም ብሏልና ከቪኒሺየስ ጁኒየር ጎን ነኝ ሲል ተደምጧል። በኮንትራቱም ጉዳይ ተጠይቆ ነበረ። ሪያል ማድሪድ እኔን ለማቆየት እስከወሰነ ድረስ በክለቡ ለመቆየት ዝግጁ ነኝ። ነገር ግን ይላል ዳኒ ካርቫሃል፣ ለሪያል ማድሪድ ለመጫወት የማልመጥን ሰዓት ላይ ግን እኔ በገዛ ፈቃዴ ክለቡን ለቃለሁ። ለሪያል ማድሪድ ለመጫወት እስከመጠንኩኝ ሰዓት ድረስ ብቻ ነው መቆየት የምፈልገው ብሏል። ባየር ሙኒክ በዚህ ሳምንት የአውሮፓ ሻምፒዮንስ ሊግ እንዳለበት ይታወቃል። መልካም የሚባለው ዜና ጁድ ቤሊንግሃም እና ኦሬሊየን ቹዋሜኒ ከቡድኑ ጋር ልምምድ አድርገዋል። ስለሆነም ከስቱትጋርት ጋር በሚደረገው የዕለተ ማክሰኞ የአውሮፓ ሻምፒዮንስ ሊግ ጨዋታ ሁለቱም እንደሚገኙ ተረጋግጧል ማለት ነው። ኤደር ሚሊታውም በጥሩ የመሻሻል ሂደት ላይ እንዳለ ጠቁሟል። የከተማ የተቀናቃኛቸው ወይም ደግሞ የሊግ ተቀናቃኛቸው ባርሴሎና ግን በጉዳት መታመስ ደግሞ ጀምሯል። በተለይም የካታላኑ ክለብ ባርሴሎና ተጫዋች ዳኒ ኦልሞ በቀኝ እግሩ ላይ ጉዳት እንዳጋጠመው ክለቡ አረጋግጧል። ይህንም ተከትሎ ስፔን የመሃል ሜዳ ተጫዋች ዳኒ ኦልሞ ከጉዳት አገግሞ ወደ ሜዳ ለመመለስ እስከ አንድ ወር ጊዜ ሊወስድበት ይችላል። ተጫዋቹ በቀጣይ ባርሴሎና የሚያደርጋቸው ሰባት ጨዋታዎች ያመልጡታልና ይህ ትንሽ ለባርሴሎና አስከፊ የሚባል አጋጣሚ ነው። ውድ ቤተሰቦቻችን፣ ከእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ጋር ያገኘናቸውን ተጨማሪ መረጃዎች እናጋራችሁ። የሀሳብ መስጫ ሳጥናችን ላይ ስሜታችሁን እንዲሁም ስለ ክለቦቻችሁ ዙሪያ ያላችሁን ነገር ልታጋሩን ትችላላችሁ። በፕሪሚየር ሊጉ በዚህ ሳምንት 65 ቢጫ ካርዶችን ተመልክተናል። እንደውም በርንማውዝ እና ቼልሲ እስከ ቅጣት ያደረሰ የቢጫ ካርድ ብዛት ነው የተመለከትነው። እንደ አጠቃላይ ከነ አሰልጣኝ staff አባላት ጭምር 16 ቢጫ ካርድን ያስመለከተን ጨዋታ ነበረ። ታዲያም በሳምንቱ በነበሩ 10 የፕሪሚየር ሊግ ጨዋታዎች 65 ቢጫ ካርዶችን ተመለከትን። በጨዋታ በአማካኝ ከስድስት በላይም ቢጫ ካርዶች ሲመዘዙ ነበር ማለት ነው። ይህም በፕሪሚየር ሊግ ሪከርድ ሆኖ ተመዝግቧል። ሌላኛው ዌስትሃም ዩናይትዶች የቀድሞ የሊቨርፑል ተጫዋች የነበረውን የመሀል ተከላካዩን ጆኤል ማቲፕን በነፃ ለማስፈረም ጥረት እያደረጉ ነው ተብሏል። ተጫዋቹ ነፃ ወኪል እንደሆነ ይታወቃል። እስካሁን ክለብ የለውም። ፉትቦል ኢንሳይደር ይዞት በወጣው መረጃ መሰረት ዌስትሃሞች ኮንትራቱን ለማግኘት የዚህን ተጫዋች ጥረት እያደረጉ ነው ተብሏል። ሌላኛው ኒውካስል ዩናይትድ በቀጣይ ክረምት ከባየር ሙኒክ ኮንትራት ነፃ የሚሆነውን ሌሮይ ሳኔን ለማስፈረም ተጫዋቹና ወኪሉን ለማነጋገር ዝግጁ ናቸው ተብሏል። ፉትቦል ኢንሳይደር ነው ይህንንም መረጃ በፊት ገጹ ላይ ይዞት የወጣው። ዛሬ ያው አነጋጋሪው ነገር በበርካታ ማህበራዊ ትስስር ገጾችም ሲዞር የነበረው የማንቸስተር ሲቲ 115 ክሶች መታየት ነው። ውድ ቤተሰቦቻችን፣ በዚህ ጉዳይ ላይ እንዴት ክለቦች በእንደዚህ አይነት ጉዳይ መመርመር ጀመሩ ካለን ይህ ሁሉ ክስ ፕሪሚየር ሊጉ የጀመረው አንድ ፖርቹጋላዊ ወጣት የአውሮፓ ክለቦችና ኤጀንቶችን ኢሜል hack አድርጎ መረጃውን ማውጣት ከጀመረበት ጊዜ ጀምሮ ነው። ሲቲ አጭበርብሯል፣ በተለይም ባለፉት 10 ዓመታት ውስጥ ትክክለኛ ያልሆነ መረጃ ለፕሪሚየር ሊጉ ሲያቀርብ ነበር የሚል ክስ ተመሰረተበት። ካቫህ ስኮሌኬል በተለይም ከስካይ ስፖርት ጋር በነበረው ቆይታ ካቫህ ሲቲዎችን ማስፈራራት ባልፈልግም፣ ነገር ግን ጥፋተኛ ሆኖ ከተገኘ የሚደርስበት ቅጣት ገደብ አልባ ሲል ነው የገለጸው። አያይዞም ግን ሌስተር ሲቲ ከፕሪሚየር ሊጉ የቀረበበትን ክስ አሸንፏል። ምናልባት ሲቲ ይሄን ሊገጥመው ይችላል ብዬ አስባለሁ ብሏል። ከዛሬ ጀምሮ የሚኖሩ የክስ ሂደቶች ግን ለሚዲያ ክፍት እንደማይሆኑና ሁሉ ነገር ከሚዲያ በዝግ በሆነ መንገድ እንደሚካሄድም ተረጋግጧል። ማንቸስተር ሲቲ የዓለማችን ምርጥ ጠበቃ አንዱ ለሆነው ሎርድ ፓኒክ በሰዓት 5000 ዩሮ ይከፍላል። እናም የክስ ጉዳዩ ወደ ጠቅላላ ፍርድ ቤት የሚያመራ ከሆነ ደግሞ በሰዓት 80 ሺህ ፓውንድ ይከፍላል። ለሲቲ ትልቅ ኪሳራ ነው። በእርግጥ ጉዳዩን የሚያሸንፉት ከሆነ እንደ ድል ነው የሚቆጠረው። ማንቸስተር ሲቲ ጉዳይ ታዲያም በፍርድ ቤት ሲታይ በማንቸስተር ሲቲ በኩል ጎበዝ ጠበቆችን ይዞ ክሱን ይቀጥላል። ሎርድ ፓኒክ ከዚህ ቀደም የእንግሊዝ ንግስት ጠበቃ እንደነበሩ ይታወቃልና ጉዳዩን ሲቲዎች እንግዲህ አምነው ለሳቸው ሰጥተዋል። ሲቲ በተለይም ከ1000 በላይ ፋይሎችን ይዞ ፍርድ ቤት ቀርቧል ነው የተባለው ይህንን ጉዳይ ነፃ መሆኑን የሚያረጋግጥለት። ግን በዚህ ጉዳይ ላይ ዣቪየር ቴባስ የሰጡት፣ በተለይም የስፔን ላሊጋው ፕሬዚዳንት ዣቪየር ቴባስ ያነሱት ጉዳይ ትንሽ አነጋጋሪ ነው። ሲቲ ላጠፋው ጥፋት የሚገባውን ቅጣት ካልተቀጣ የእንግሊዝ ፕሪሚየር ሊግ ታማኝነት አደጋ ላይ ይጥላል ብለዋል። ማንቸስተር ሲቲም ክለብ ብቻ ነው የሊጉ ኃላፊዎች ስራችሁን መስራት አለባችሁ ያሉት ዣቪየር ቴባስ ፕሪሚየር ሊግ ትልቅና ትንሽ ክለቦችን ማበላለጥ የለበትም። ማንቸስተር ሲቲ የሊጉ አባል ነው፣ ጥፋት አጥፍቷል። ስለዚህ የሚገባውን ቅጣት መቀጣት አለበት ሲሉ ፕሬዚዳንት ዣቪየር ቴባስ አሳስበዋል። የላሊጋው ፕሬዚዳንት ዣቪየር ቴባስ ቀጥለው ማንቸስተር ሲቲ የማይቀጣ ከሆነ የእንግሊዝ ፕሪሚየር ሊግ በዓለም ዙሪያ ታማኝነቱን ያጣል ብለዋል። ነገሩ ትንሽ ወሰብሰብ እያለ ነው። የፕሪሚየር ሊግ ክለቦች እንዲቀጣ ይፈልጋሉ። ጭራሽ የፕሪሚየር ሊግ ክለቦች መውረድ ብቻ ሳይሆን አንድ ከፕሪሚየር ሊጉ መሰረዝ፣ ሁለትም በየዓመቱ የነጥብ ቅነሳ እንዲደረግበት እንጂ ሲቲ እንዲወርድ ብቻ አይፈልጉም። በርካታ የፕሪሚየር ሊግ ክለቦች በመውረድ ብቻ እንዲቀጣ አይፈልጉም። ከወረደም ደግሞ በተለይም እስከ ታችኛው እርከን እንዲወርድ ይፈልጋሉ። ለሲቲ ነገሮችን ከበድ የሚያደርግበት በተለይም ከክስ ሂደቱ ጀርባ እንደዚህ አይነት አስተያየቶች ጫና ሊፈጥሩም ይችላሉ ተብሏል። ዣቪየር ቴባስ ደግሞ ዛሬ ያነሱት ነጥብ ሲቲ ካልተቀጣ ፕሪሚየር ሊጉን ማመን ይከብዳል ብለዋል። የምዕራብ ለንደኑ ክለብ ቼልሲ በጉዳት ላይ የሚገኙ ተጫዋቾች በዛሬው ዕለት ወደ ቡድን ልምምድ መመለሳቸው ተገልጿል። በዛሬው ዕለት የሰማዮቹ የቡድን ልምምድ ላይ ማሎ ጉስቶ፣ ኤንዞ ፈርናንዴዝ፣ ሮሜዮ ላቪያ መሳተፋቸው ተገልጿል። ሰማዮቹ ቅዳሜ ከዌስትሃም ዩናይትድ ጋር የእንግሊዝ ፕሪሚየር ሊግ ጨዋታ የሚያደርጉ ይሆናል። ስለሆነም እነኚህ ተጫዋቾች ማለትም ኤንዞ ፈርናንዴዝ፣ ሮሜዮ ላቪያ እና ዲውስበሪ ሃልን ጨምሮ ስብስብ ውስጥ ይካተታሉ ተብሎ ይጠበቃል። በለንደን ስቴዲየም ከዌስትሃም ጋር ነው ጨዋታቸውን በሳምንቱ መጨረሻ የሚያደርጉት። ስፔኑ ኤሲ ሚላን የፊት መስመር ተጫዋች አልቫሮ ሞራታ ቡድናቸው ማንኛውንም ተጋጣሚ ማሸነፍ እንደሚችል ተናግሯል። በተለይ ማክሰኞ ምሽት የሊቨርፑልን ይገጥማሉ በሜዳቸው ምሽት 4 ሰዓት በኢትዮጵያን አቆጣጠር። ከጨዋታው በፊት በሰጠው አስተያየትም አልቫሮ ሞራታ እኛ ትልቅ አቅም ያለን፣ የትኛውም ተጋጣሚ ማሸነፍ እንችላለን ብለዋል። የኤሲ ሚላኑ ዋና አሰልጣኝ ፓውሎ ፎንሴካም በበኩላቸው ሊቨርፑል ከዓለም ምርጥ ቡድኖች አንዱ ነው። እንደዚህ አይነት ቡድን ትንሽ ስህተት ከሰራ እድሉን ተጠቅሞ የሚያስቆጥር ቡድን እንደሆነ እናውቃለን። ለዚህ ተዘጋጅተናል። ሊቨርፑልን እናሸንፋለን ብለዋል የኤሲ ሚላኑ አዲሱ አሰልጣኝ ፓውሎ ፎንሴካ። ታዲያ ሞራታም ለኤሲ ሚላን የመጀመሪያ አውሮፓ ሻምፒዮንስ ሊግ ጨዋታውን ከሊቨርፑል ጋርም እንደሚያደርግ ይጠበቃል። ቨርጅል ቫንዳይክ ናፍቆኝ ነበር ብሏል። ባለፈው ዓመት አልተሳተፉበትም። የሻምፒዮንስ ሊግ ዜማ እየሰማውና ተጫዋቾችን እየመራው ወደ ሜዳ መምጣት እዛ እስከሆነ መጠበቅ አልቻልኩም ብሏል። በተለይም የአውሮፓ ሻምፒዮንስ ሊግ መጫወት ለሁሉም ተጫዋቾች ህልም እንደሆነ አውቃለሁ። እኔ ደግሞ ደጋግሜ መጫወት እሸዋለሁ ብሏል። ቨርጅል ቫንዳይክ አያይዞም ከኖቲንግሃም ፎረስት ጋር ከተጫወትነው አጨዋወት እየተሻለ ሆነን ድል ይዘን እንመለሳለን ብሏል። ቨርጅል ቫንዳይክ ግን ትንሽ ጥሩ አይደለም። በተለይም በቅርብ ጊዜያት ውስጥ የአንፊልድ ሮዱን ጨዋታ ላይ ከተመለከትን በተለይ የሜዳ ላይ ጨዋታ ላይ ጥሩ ነገር እየገጠመው አይደለም። ቨርጅል ቫንዳይክ በሜዳው ባለፉት 96 ጨዋታዎች አንድ ሽንፈት ነበር የገጠመው። ባለፉት የመጨረሻ አምስት ጨዋታዎች ላይ ግን የገጠመው ሁለት ሽንፈት ነው እና ቨርጅል ቫንዳይክ በሜዳው ላይ ነጥብ መጣል ትንሽ አስጊ ነገሮች በቁጥር የተገለጹትን ስንመለከት ተጫዋቹ ላይ የተወሰነ ነገር መሻሻል እንዳለበት ወይም ደግሞ እንደ ቡድን ሊቨርፑል በራሱ የሜዳ ጨዋታዎች ላይም ሽንፈት በተደጋጋሚ ማስተናገድ ጀምሯል እና ለአዲሱ አሰልጣኝ አርኔ ስሎት ራሱም እንደ alarm ነው ይህ ቁጥር። በጨዋታው ላይ እንግዲህ በርካታ ለውጦች ሊኖሩ ይችላሉ ተብሎ ይጠበቃል። በተለይም በስካይ ስፖርት ተንታኝነት የምናውቀው ቪኒ ኦኮኖር የሊቨርፑል ልምምድ ማዕከል ላይ ተገኝቶ እንደዘገበውም ከሆነ አርኔ ስሎት በአውሮፓ ሻምፒዮንስ ሊግ ላይ በርካታ ለውጦችን ሊያደርጉ ይችላሉ ተብሏል። በተለይም እነ ጎሜዝ ተመልሰዋል። አዲሱ ፈራሚያቸው ፌዴሪኮ ኪየዛ በበቂ ሁኔታ ልምምዱን ሰርቷል። ወደ ጣሊያን የተጓዘው ቡድን ውስጥም ተካቷልና እነኚህ ተጫዋቾች ወደ ሜዳ ሊመጡ ይችላሉ። ኬዛ እድል ሊያገኝ ይችላል ብሏል። በማክሰኞ ታዲያ በአውሮፓ ሻምፒዮንስ ሊግ በሚደረገው ጨዋታ ሊቨርፑል ከኤሲ ሚላን የሚያደርጉትን ጨዋታ በመሀል ሜዳ ዳኝነት ኖርዌይ ስፔኖ ስኬስ ጨዋታውን እንደሚመሩትም ይፋ ተደርጓል። በማንቸስተር ዩናይትድ በኩል ኮንትራት ለማራዘም ድርድር ላይ ናቸው ተብሏል። ማንቸስተር ዩናይትዶች የአማድ ዲያሎን ኮንትራት በማራዘም ጉዳይ ላይ ነው የተጠመዱት። በተለይም ማንቸስተር ዩናይትድ እንግዲህ በቅርብ ቀናቶች ውስጥ ለታዳጊው ተጫዋች አዲስ ኮንትራት አቅርበው ያስፈርሙታል ተብሎ ይጠበቃል። ተጫዋቹ በተለይም በዚህ የውድድር ዓመት ለማንቸስተር ዩናይትድ በጣም ወሳኝ ተጫዋች መሆኑን በደንብ እያስመለከተ ይገኛል። በአማድ ዲያሎ በኩል በዘንድሮ የውድድር ዘመን በፕሪሚየር ሊግ ያለውን ቁጥር ከተመለከትን በተጋጣሚ box ውስጥ ብዙ ንክኪዎችን አድርጓል። 21 አለው። ብዙ የግብ ዕድሎችን ፈጥሯል። 10 አለው። ብዙ ኳሶችን ወደ ተጋጣሚ ፍጹም ቅጣት ምት በኩል ማሳለፍ ችሏል። ወደ 9 ይጠጋሉ። ከላይ የተጠቀሱት እነኚህ ቁጥሮች በሙሉ አማድ ካሁን የቡድን አጋሮቹ በሙሉ እንዲበልጥ ያደርገዋል። በማለዳው ስፖርት መረጃችን አድርሰናችሁ ነበር። በተለይም ብዙ የግብ ዕድሎችን በመፍጠር ከብሩኖ ፈርናንዴዝ ራሱ በእጥፍ ነው በልጦ የተገኘውና ተጫዋቹ በዚህ የውድድር ዓመት ለማንቸስተር ዩናይትድ በጣም ወሳኝ መሆኑን የሚያሳይ ቁጥር ነው። ለዛም እንግዲህ ማንቸስተር ዩናይትድ ኮንትራቱን በቅርቡ ያራዝምለታል ተብሎ ይጠበቃል። ሌላኛው ኮቢ ማይኑ ነው። የዚህንም ተጫዋች ኮንትራት የማራዘም ፍላጎት አለ በዩናይትድ በኩል። ኮቢ ማይኑ በዘንድሮ የውድድር ዓመት በአውሮፓ አምስቱ ታላላቅ ሊጎች ውስጥ ከሚገኙ ተጫዋቾች በሙሉ ኳስን በማስጣል አሁንም ቀዳሚው ነው። 11 ኳሶችን እስከ ሶስተኛው ሳምንት ማቋረጥ ችሎ ነበር። ሁለት ኳሶች ጨምሯል በዚህኛው ጨዋታ ላይ ዩናይትድ 3-0 ሳውዛምፕተንን ባሸነፈበት ጨዋታ። በአጠቃላይ አሁን ኮቢ ማይኑ በ4 ሳምንት ውስጥ 13 ኳሶችንም intercept አድርጓል ወይም አቋርጧል። በዚህም በአውሮፓ አምስቱ ታላላቅ ሊጎች ውስጥ ቀዳሚ ተጫዋች ያደርገዋል። የዚህንም ተጫዋች ኮንትራት እንደዚሁ ማንቸስተር ዩናይትድ የማራዘም ፍላጎት እንዳላቸው ይታወቃል። ሌላው ማንቸስተር ዩናይትድ በርንስሌይን በካራባው ካፕ ማክሰኞ ምሽት 4 ሰዓት በኦልትራፎርድ ስቴዲየም ያስተናግዳል። በዛ ጨዋታ ላይም በርካታ ለውጦች ይኖራሉ ተብሎ ይጠበቃል። አንደኛው አንቶኒ ወደ ጨዋታ ሊመለስ ይችላል ተብሏል። በተለይም በቀደም ቀይሮት ሊያስገቡት ነበረ ካስታወሳችሁ በሳውዛምፕተኑ ጨዋታ በአማድ ዲያሎ፣ ግን ወዲያው ማቲያስ ዴላይት መጎዳትን ምክንያት በማድረግ እያሟሟቀ ወይም ተቀይሮ ሊገባ የነበረው አንቶኒ ወደ ተቀያሪ ወንበር ተመልሶ ካዘሜሮ እንዲገባ እንዳደረጉ ይታወቃልና ምናልባትም በካራባው ካፕ ጨዋታ ላይ ከአማድ ዲያሎ በፊት ለአንቶኒ ቅድሚያ ይሰጡታል ተብሎ ይጠበቃል። መልካም የሚባለው ዜና እስካሁን እንግዲህ በማንቸስተር ዩናይትድ በተደረገላቸው የመጀመሪያ ዙር የሕክምና ምርመራ ከሳውዛምፕተን ጨዋታ በኋላ ከባድ ጉዳት ያስተናገደ ተጫዋች የለም ተብሏል። ምናልባት ረፍት የሚያስፈልጋቸው ሊኖሩ ይችላሉ ተብሎ ነው የሚጠበቀው። ናስር ማዝራዊን ጨምሮ እንደዚሁም ደግሞ የግራ የመሀል ተከላካዩ ሊሳንድሮ ማርቲኔዝ፣ ማቲያስ ዴላይት መጠነኛ ህመም እንዳጋጠማቸው ይታወቃል። በጨዋታው ላይ ሶስቱም ምርመራ የመጀመሪያ ዙር ምርመራ ተደርጎ የከፋ ነገር እንደሌለ ተጠቁሟል። በቀጣይ ሁለተኛ ዙር ምርመራ ይደረጋል ተብሎ ይጠበቃል። በዚህኛው ምርመራ ላይ ምናልባትም ተጫዋቾቹ ለምን ያክል ጊዜ ይርቃሉ ወይንስ ለጨዋታ ይደርሳሉ በሚለው ጉዳይ ላይ ይታወቃል። ኤሪክ ቴን ሃግ ጋዜጣዊ መግለጫ ይሰጣሉ። ውድ ቤተሰቦቻችን፣ ይህንን ጋዜጣዊ መግለጫም እንደዚሁ የምናጋራቸው ይሆናል። በቀጣይ ስፖርት ክፍለ ጊዜያችን በተጫዋቾች ጉዳት ላይ የሚያነሷቸው ነጥቦች Okay ውድ ቤተሰቦቻችን መረጃው ደርሶናል። የኤሪክ ቴን ሃግ ጋዜጣዊ መግለጫ እናጋራችሁ። የማንቸስተር ዩናይትዱ ዋና አሰልጣኝ ኤሪክ ቴን ሃግ ቡድናቸው በዚህ ዓመት የሚፎካከርባቸውን አራት ውድድሮች ማሸነፍ እንደሚፈልግ ገልጿል። ሁሉንም ውድድሮች በቁም ነገር እንወስዳለን ሲሉ ከበርንስሌ ጨዋታ በፊት በሰጡት ጋዜጣዊ መግለጫም በአራት ውድድሮች እንሳተፋለን፣ ሁሉንም ማሸነፍ እንፈልጋለን ብለዋል። በጨዋታው ማዝራዊ፣ ሊሳንድሮ ማርቲኔዝ እና ማቲያስ ዲላይት ዝግጁ መሆናቸውን የገለጹት አሰልጣኝ ኤሪክ ቴን ሃግ ማውንትና ሊንድሎፍ፣ ሆይሉንድ ለጨዋታው አይደርሱም ብለዋል። እንግሊዝ የመስመር ተጫዋች ሉክ ሾም በበኩሉም በጥሩ መሻሻል ላይ መሆኑን የጠቆሙት አሰልጣኙ ነገር ግን የሚመለስበት ቀን በውል አይታወቅም ብለዋል። ስለሆነም መረጃው ይሄ ነው። ውድ ቤተሰቦቻችን፣ ምናልባት እኛ ለማለዳ ብለን ነበረ ይህንን መረጃ ስናጠናክር እሳቸው ጋዜጣዊ መግለጫ እየሰጡ ነበር። ግን ጋዜጣዊ መግለጫ ደርሶናል። ያው እነኚህ ተጫዋቾች እንደሚገኙ እሳቸው ማረጋገጡ ማለት ነው። ለዩናይትድ ይሄ መልካም የሚባል ዜና ነው። የሉክ ሉክ ሾን በተመለከተ ሌሎች ተጨማሪ መረጃዎችን ግን በማለዳ ስፖርት ክፍለ ጊዜ እናጋራችኋለን። ምናልባት ሆይሉንድ ለየትኛው ጨዋታ ይደርሳል የሚለውንም ነጥብ ካነሱት በማለዳ ስፖርት ክፍለ ጊዜ እናጠቃልልላችኋለን። ወደ አርሰናል መረጃችን በዚሁ እንሻገር። ውድ ቤተሰቦቻችን፣ ፖል ሜርሰን እና እንደዚሁም ሪዮ ፈርዲናንድ በጋብርኤል ማጋሌሽ ግብ ላይ ቅሬታ አንስቷል። በተለይም የቀድሞ የአርሰናል አጥቂ ሜርሰን የቶትናሙ ግብ የአርሰናሉ ግብ ሲቆጠር በተለይ ማጋሌሽ ከጎሉ ፊት ክርስቲያን ሮሜሮ ላይ foul ሰርቷል። ዳኛው በ foul ኡ ምክንያት ጎሉን መሻር ይችሉ ነበረ፣ ግን አላደረጉትም ብሏል። እኛ በመልሶ እይታ ተመልክተነው ነበረ። ቡካዮ ሳካ የማዕዘን ምቱን ከመምታቱ በፊት ጋብርኤል ማጋሌሽ ፊቱ የቆመውን ሮሜሮን ገፍቶት ነበረ። ነገር ግን ሲገፋው ሮሜሮ ከአጠገቡ ትንሽ ራቅ አለ። በዚህ ቅጽበት ቡካዮ ሳካ ኳሱን ሲያሻግር ብቻውን ቆሞ አገኘው ማለት ነው። ይሄንን ነው ፖል ሜርሰን እና ሪዮ ፈርዲናንድ ግቡ መሻር ነበረበት የሚል ነጥብን ያነሱት። ምናልባት በ foul ደረጃ ኳሷ እንቅስቃሴ ላይ አልነበረችም ሲገፋው፣ ግን የገፋበትን መንገድ ሮሜሮን ካጠገቡ እንዲርቅ አድርጎታል። ሮሜሮ መሬት ላይ አልወደቀም። ምናልባት ሮሜሮ ወድቆ ቢሆን ኖሮም 100% ይህንን ኳስ ሊሽሩት ይችላሉ ተብሎ ይጠበቃል ዳኛው። ፖል ሜርሰን ግን ዳኛው መሻር ይችሉ ነበር ብሏል። ቡካዮ ሳካ በጨዋታው ላይ እንግዲህ ጉዳት አስተናግዶ ተቀይሮ እንደወጣ ይታወቃል። አርሰናል በዚህ ሳምንት ከአታላንታና ማንቸስተር ሲቲ ጋር ለሚያደርገው ጨዋታ ግን በተለይም ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት ከአርሰናል ቅርብ የሆኑ ምንጮች የነገሩኝ እንዳለው ከሆነ ተጫዋቾቹ በተለይም አርሰናል ጉዳት ገጠማቸው የተባሉት ቡካዮ ሳካን ጨምሮ ማለት ነው በጨዋታው ላይ የአታላንታና የማንቸስተር ሲቲ ጨዋታ ላይ ይደርሳሉ ብሏል። ምናልባት ቡካዮ ሳካ ካመለጠው የአታላንታ ጨዋታ ብቻ ነው፣ ግን እሱ ላይ መድረስ እድሉ ሰፊ ነው ብሏል። የአርቴታን ጋዜጣዊ መግለጫ እንዲሁ እናጋራችኋለን ልክ እንደተጠናቀቀ። ጋሪ ኔቪል አርቴታ በአርሰናል ቤት ያለውን ኮንትራት ያራዘመበት የተለየ ምክንያት አለው። ይሄም ከአርሰናል ጋር የፕሪሚየር ሊጉን ዋንጫ ማንሳት ስለፈለገ ነው። በእርግጠኝነት ይሄንን ሳያሳካም አርሰናልን አይለቅም። በአርሰናል ቤት የራሱን ቡድን በሚገባ የገነባው ሚኬል አርቴታ ከዚህ ቡድን ጋር የፕሪሚየር ሊጉን ዋንጫ እንደሚያነሳ እምነት አለውና ለዛም ሲል ነው ኮንትራቱን ያደሰው ብለዋል። ሚኬል ሜሪኖን በተመለከተም ከትከሻ ጉዳት ጋር በተያያዘ ትከሻው ላይ ተደርጎለት የነበረው መደገፊያ በሕክምና ባለሙያዎች እንዲነሳ ተደርጓል። ስለሆነም ተጫዋቹ በጥሩ ሁኔታ እያገገመ መሆኑንም ዛሬ በተደረገለት ምርመራ ተረጋግጧል። ምናልባት ከተባለውም ጊዜ ቀደም ብሎ ሊመለስ ይችላል ተብሎ ይጠበቃል። ሚኬል ሜሪኖ ለአርሰናል የመጀመሪያ ልምምዱን እያደረገ ጉዳት አጋጥሞት ከሜዳ እንደራቀ ይታወቃል። እስካሁን አንድም ጨዋታ በነጥብ ጨዋታ ማለት ነው ለአርሰናል እንዳላደረገም ይታወቃል። የቀድሞ እንግሊዛዊ የአርሰናል ተጫዋች ቲዮ ዋልኮት መድፈኞቹ በየትኛውም ሁኔታ ተጫውተው ማሸነፍ እንደሚችሉ ተመልክቻለሁ ብሏል። አርሰናል በምን ሁኔታ አሸነፈ የሚለው ለውጥ አያመጣም የሚለው ቲዮ ዋልኮት አርሰናል በምንም ሁኔታ ውስጥ ቢሆን ተላምዶ ማሸነፍ እንደሚችል አሳይቷል ብሏል። አርሰናል የሰሜን ለንደን ደርቢን ጨዋታ እንደ ጆዜ ሞሪኖ ቡድን አይነት ነበር የተጫወተው። እስከ መጨረሻው ደቂቃ ውጤቱን ይዞ ለመውጣት መፋለም ነበረበት፣ ያንን አድርጓል። ዋናው ነገር አርሰናል እንዴት አሸነፈ ሳይሆን ነጥብ ይዞ መውጣቱ ነው ብሏል። በተለይም የዋንጫ ቡድኖች ያው በዋነኝነት ትልቁ ኃላፊነታቸውም ወይም ደግሞ ትልቁ ነገር እያንዳንዱ ጨዋታ ላይ ምርጥ ሆኖ ላይጨርሱ ይችላሉ፣ ግን ከእያንዳንዱ ጨዋታ 3 ነጥብ ይዘው ይወጣሉ። በትልቅ ጨዋታ ደግሞ ነጥብ ቢጥሉ እንኳን በሽንፈት ሳይሆን ጨዋታው የሚደመደመው በአቻ ውጤት ነውና ብዙ ጊዜ የዋንጫ የሚያነሱ ቡድኖች እንዴት አሸነፉ ብቻ ሳይሆን አንዳንድ ጨዋታዎችን ነጥብ ይዘው ወጡ የሚለው ነገር ነው የሚነሳው ብሏል ቲዮ ዋልኮትና በዚህም አርሰናል በየትኛው መንገድ ውስጥ ነጥብ የሚያገኝ ቡድን መሆኑን ተመልክቻለሁ ብሏል። ውድ ቤተሰቦቻችን፣ ለዚህ ሰዓት ለእናንተ ውድ አድማጮቻችን ከአፍሪካዊ ጉዳይ እስከ ባህር ማዶ ያደረስናችሁ መረጃ እነኚህ ናቸው። በማለዳ ስፖርት ክፍል ጊዜ ተጨማሪ መረጃዎችን ይዘን እንመጣለን። Like፣ subscribe፣ share ማድረግ ግን እንዳይረሳ ውድ ቤተሰቦቻችን አበረታቱን። 1000 like ያስፈልገናል። በማለዳ ስፖርት ክፍለ ጊዜ እናንተን ሀሳብ አስተያየት እንደ ግብአት ወስደን ተጨማሪ መረጃዎችን ይዘን እንመለሳለን። እስከ ፕሮግራማችን ፍጻሜ ለነበራችሁ like፣ subscribe፣ share ላረጋችሁ ውድ ቤተሰቦቻችን ግን ልባዊ ምስጋናችን በያላችሁበት ይድረስ። ሰናይ ጊዜ።